ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ውሎ እንግዲህ ዛሬ በሻሃሃሃ ነው የሚባለው። እንግዲህ ውድ ተመልካቾቼ ይሄንን ቪዲዮ subscribe እና share like እያደረጋችሁ አበረታቱኝ። የምትፈልጉ share አድርጉ፣ የማትፈልጉ እኔ የምላችሁ የምንፈልጋችሁ ነው guys። እንዴ ጭራሽ እኮ ቪዲዮ አታይም። ኧረ እኔ ራሴን በጣም አሞኛል። Live ላይ በቃ በጣም ስገባ ራሴንም ያመኛል፣ ቶንስሌንም ያመኛል። እኔ ችግሩ ምን እንደሆነ አላውቅምና ስለዚህ እንከባበር፣ ብንከባበር አይሻልም? YouTube manager ዬ comment፣ like፣ share አድርግ አንተው ማለት ነው። እንዱ ቢያንስ እንኳን view አላት እንድባል ብዬ ነው። እና ይህ ነው በነገራችን ላይ ወደ የመጣነው ጉዳይ ዛሬ እንግዲህ hello ማዘርዬ እስከ ቤት ድረስ እንግዲህ የአላዘር እናት ጠርታታለች። ያው እንግዲህ አላዘርዬም አቶ አላዘርዬም በቃ ዝርግፉም ነገሮቹን ዘርገፍ ዘርገፍ አርግቶ አሁን በቀልድ ጀምሮ በቀልድ እየጨረሰ ነው። ሄለንም በቃ ፏ ብላለች። በነገራችን ላይ ሄለን በጣም ምርጥ ልጅ ነች። በቃ ሰው የምታከብር ልጅ ነች። በነገራችን ላይ ሰው የሚያከብር አይናፋር በቃ ምላሱን ቆንጠብ የሚያደርግ ሰው አይከበርም ማለት ስላችሁ በዩቱቤ ላይ ራሱ እዩ። በቃ እንግዲህ እንደዚህ በቃ ምላሳችንን ቀንጠብ አድርገን በቃ በራሳችን እንደዚህ በቃ ፈገግ እያልን ስንመጣ like እና subscribe አታረጉም እና እቺ ልጅ በቃ ልክ እንደኔው አንገቷን ደፍታ ነው እየተጓዘች ያለችው ልበላችሁ ውስጥ የአባባ ይሙት እንደዛ ነው የሚመስለኝ፣ እንደኔው ነው የምትመስለኝና ጉርፈላ እንዳትሉ ደግሞ እንደው እስቲ comment ኣችሁን በቃ በጥሩ ሁኔታ ቪዲዮን ከመጀመሪያ እስከ መጨረሻ አይታችሁ ማለት ነው። የገረመኝ ሄሉ ለማዘርዬ ስትደውልላት ማለት ነው፣ ለሱና ስትደውልለት ሄዳምጣ ሄጂ አምጪው እየተባባሉ ነበርና ብቻዬን አልሄድም ተነሽ አብረን እንሂድ እያሉ ነውና ሄሉን ሄደው ተቀብሏታል። እና እንግዲህ በግርግር የአላዘር እናት ሄሉም በጣም ነው የወደደቻት። የምትወደድም ነች ልጅቷ፣ የምትወደድ ነች፣ የምትፈቅር ነች። እኔ በመካከሉ በቃ ሙዚቃ ቢጤ ነገር አስገብቼላታለሁ። እኔ እውነቴን ነው የምለው እንግዲህ ስወድ ሰውን እንደዚህ ነኝ ማለት ነውና ውይ እየበረደኝ ነው። ምኑን ላውራው አፋ። ስለዚህ እንዲሁ እንደዚህ በቃ እንዲደልዳላም ለእኛም ዞር ቢልልን በጣም ጥሩ ነበረ። በዚህ ብርድ አብሶ ይሄ ሁላችሁ እዚህ ጋር ሄደው ተቀብሏታል። በነገራችን ላይ እነኚህ ልጆች ቁም ነገር ስርስ ባይለዩ በጣም ደስ ይለኛል። ነገሮቹን የአላዘር እናት በጣም ገብታበታለች እና ልጅቷን በቃ ከፈለግሽ ሲከፋሽ፣ ከፈለግሽ በአይሮፕላን፣ ከፈለግሽ በቤት መኪና፣ ከፈለግሽ በባስ ብቅ ማለት ትችያለሽ እያለቻት በቃ የአላዘር እናት ከጎንሽ ማጣት አልፈልግም፣ ደግሞ እንደ ቪዲዮ አይደለሽም፣ በአካል በጣም ነው የምታምሪው። ጨረሰች እኮ 4 ነጥብ። የአላዘር እናት እኮ በጣም በቃ ልጅቷን ቡጭቅ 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 እኮ ልታደርጋት ነው። በቃ ሙዝ ሙዝ መሰለቻት መሰለኝና በቃ እንግዲህ ፈገግ እያለች ነው ወደሱ ወደ አላዘር ደግሞ ቡና አላዘር ብቻውን ፉት እያለ ነው። እንጀራም በጣም ቆንጆ ነው። ገና ስቆርስ ነው በቃ ገና ስቆርሰው ነው ማዘርዬ ሞያችሁን ያወቅኩት ብላለች። እንግዲህ ማዘርዬ ሄሉ በነገራችን ላይ ሰውም መግፋት አይደለም serious እዚህ ጋር እኛ ሁላችንም ያው እንደተባለው አንድ ሰው የምንቀርበውን ሰው ቀረብ ሰውን ስንል ያን የምንቀርበውን ሰው ብዙ ጊዜ በንዴት ላይ ሲከታተሉን በቃ ማንነቴን እያወቀች እች ሰው ለምንድነው ወይም ይሄ ሰው ለምንድነው የሚከታተለኝ? እስቲ ቢያንስ እንኳን ዞር በልልኝ ይባላል። ማለት ከአቅማችን በላይ ንዴታም ሰው ስንሆን ነው ማለት ነው። እና እንግዲህ ከእንግዲህ በኋላ አላዘርም እንደዚህ አይነት ግልምጫ እንደማይደገመው እናቱንም ስለሚያከብር ሄለንም የእሱን እናት ስለምታከብርለት እንደዚህ አይነት ሁኔታ ውስጥ ከእንግዲህ በኋላ የሚገባ አይመስለኝም ማለት ነው። እና እነኚህ ጥንዶች በጣም ነው የሚያምሩት። ልጅቱ ደግሞ በጣም ሸጋ ነች። በነገራችን ላይ በጣም ሸጋና አዲስ አበባን ቤት ለብቻዋ ተከራይታ እንደምትኖር እንዴት በቃ ጥንካሬዋንም እያደነቀቻት ነውና። በነገራችን ላይ አዲስ አበባ ውስጥ እንግዲህ ሴት ልጅ ቤት ተከራይታ ስትኖር ብዙ ነገሮች አሉ። ብቸኝነት ይሰማል። ከጎናችሁ ሰው እንዲኖር ያስፈልጋችኋል። በአሁኑ ሰዓት ደግሞ ከሰው ጋራ ተከራይታችሁ ስትኖሩ አንዱ በጊዜ ይገባል፣ አንዱ በጊዜ አይገባም፣ አንዱ ጓደኛ ይፈልጋል፣ አንዱ ጓደኛ አይፈልግም። ነገሮቹ በጣም ከባዶች ናቸው። እና በዛ ላይ ደግሞ ኑሮውን እንደምታውቁት ነው። እች ልጅ ደግሞ እንግዲህ የራሷን ነገር ይሄንኑ YouTube ነው እንጂ የራሷን ነገር የምትሰራ አልደረሰችም ማለት ትምህርትም የትንቢ እንደተናገረችው ተምራለች። 12ኛ ክፍል ጨርሳ ውጤት አምጥታለች። ወደ ዩኒቨርሲቲ እንዳልሄደች ነው የተናገረችው ማለት ነው። እና በዚህ YouTube ነው ለጊዜው እየተቋቋመች ያለችው ይመስለኛል። እንግዲህ guys ኦችዬ እኔ ምንም አላቅምና ግን በነገራችን ላይ የአላዘር እናት በጣም ጥንካሬዋን እያደነቀችላት ነው። ሁኔታዋን በጣም በቃ በግልጽ አድርጋ በቃ ምንም ሳትፈራ በጥሩ ልቧ እያየቻት ነው ልጅቷንና እግዚአብሔር ደግሞ በቅርቡ ከአላዘር ጋር አንድ ላይ እንዲኖሩና ሀሳባቸውን አንድ ላይ እንዲቀያየሩ እግዚአብሔር እኔ ምኞቴ ነው። ስለ እውነት ስለ ሁሉም ነገር እግዚአብሔር ነው የሚያውቀውና እኔ ሄለንም በጣም ነው የምወዳት። ምክንያቱም ብዙ ነገር እዚህ social media ላይ የተበለሻሸባት ነገር አለ። በዚህ ሴት ልጅ ደግሞ ወንድም ከጎናችን ካልቆመ፣ አባት ከጎናችን ወይ እናት፣ በቃ ከሶስቱ አንዱ ከጎናችን ካልቆመ ነገሮቹ በጣም ከባድ ነው። እና እኛ ደግሞ ሴት ልጆች እስከሆን ድረስ የሆነ ነገር ላይ በቃ እንወርቃለን ብዬ አስባለሁ። እንግዲህ እና እሷ ደግሞ ጎበዝ ነች። እግዚአብሔር እንግዲህ በቅርቡ ደግሞ አንድ ላይ ሆነው እንድንገናኙ እግዚአብሔር በሚያውቀው እኔ ምኞቴ ነው ብዬ ነው የማስበው። ደግሞ ይሆናል ብዬ አስባለሁ። እና ውድ ተመልካቾቼ ይሄንን ቪዲዮ እስከ መጨረሻ አይታችሁ subscribe እና like share like አድርጉ። ከፈለጋችሁ ደግሞ share አድርጉ። ምኞቴ ነው እላለሁ።